ሰላም ጤና ይስጥልን። የቃራሚ ሚዲያ ቤተሰቦች እንደምናመሻችሁ። የእሁድ ምሽት ዜናዎችን ይዘን መጥተናል። አብራችሁን ቆዩ። በቅድሚያም ዋና ዋናዎቹን። በደቡብ ምዕራብ ወሎ ወረዳዎች ማለትም በከላላ፣ ልጎማና ትርትራ የደረሱን መረጃዎች አሉ። ዝርዝሩን የምናስደምጣችሁ ይሆናል። በመቀጠልም ኢትዮጵያ ትጣራለች በሚል በጎንደር የገቢ ማሰባሰቢያ ሲጀመር ባለሀብቱ ወርቁ አይተነው 50 ሚሊዮን ብር ቃል ገቡ። ሶስተኛ፣ የኢሳያስ ጨዋታ ለዋጭ ውሳኔ ኤስሌማን አባይ። በመቀጠልም ምዕራባውያን ሚዲያዎች አፍሪካ ጠልነታቸውን በውሸት ዘገባዎች ማንጸባረቅ ቀጥለዋል። በመቀጠልም ምዕራባውያን ሚዲያዎች አፍሪካ ጠልነታቸውን በውሸት ዘገባዎቻቸው ማንጸባረቅ ቀጥለዋል። በመጨረሻም የያዝነው ዜና አንቶኒ ብሊንከንና ኡሁሩ ኬንያታ በኢትዮጵያ ጉዳይ ላይ ተወያዩ። በኢትዮጵያ ሁሉን አቀፍ የፖለቲካ ውይይት እንዲደረግ አሜሪካና ኬንያ ድጋፍ ለማድረግም ተስማምተዋል። ክቡራትና ክቡራን፣ ለቃራሚ ሚዲያ አዲስ ከሆኑ ቃራሚ ሚዲያ አዳዲስና ወቅታዊ የሆኑ መረጃዎችን በመቃረም የሚያቋድስ ሚዲያ ነው። Like፣ share እና subscribe በማድረግ ቤተሰብ ይሁኑ እያልን ወደ ዝርዝሩ እንዲህ እናልፋለን። ወሎ ኢንሳይደር ህዳር 19 2014 ዓ.ም። ወደ ምዕራብ ወረዳ ከለላና ልጓማ የገባው የህወሓት ዘራፊ ቡድን ያለምንም ስጋት ልጓማ አካባቢ ያሉ አርሶ አደሮችን ገንዘብ ሲዘርፍ፣ በግና ዶሮ እያሳረደ ሲበላ፣ እንዲሁም ሰዎችን በማገት ገንዘብና መሳሪያ ሲቀማና ሲያስመጣ የነበረ ጨካኝና ሽፍታ ቡድን በአብዛኛው የቡድን መሳሪያ የያዘና ብዙ ያልታጠቁ ለዘረፋ ዝግጁ የሆኑ ጀሌዎችን ሰብስቦ ይዞ የገባ ሌባ ቡድን ነው። የጎንደር ፋኖ ከወሎ የከላላ ወረዳ ፋኖና ሚሊሻዎች ጋር በመናበብ ትላንት ዘራፊና ደፋሪ ቡድኑን ዋጋውን የሰጡት ሲሆን የቡድን መሳሪያ ዲሽቃና ሞርታር እንዲሁም ህወሓት የሚንቀሳቀስበትን አንድ ተሽከርካሪ አምቡላንስ በወገን ኃይል ተማርኳል። ከዚህ በተጨማሪም አስተኳሽ ባንዳም በቁጥጥር ስር ውለው ምርመራ እየተደረገበት ነው። በዚህ አጋጣሚ በአካባቢያችን ላይ የሰራዊቱን ልብስ በመልበስ የመከላከያና የክልል ተሽከርካሪ መኪኖችን አስመስሎ በመቀባት የሚሰልሉ ጸጉረ ልውጦችንም ሆነ ጸጉረ ቅይጦችን በመያዝ ለሚመለከተው አካል እንድትሰጡ። ይህ ወራሪና ዘራፊ ቡድን በፍጹም የማይሆነውና የማይሞክረው የለም። አካባቢያችንን በመመሳሰል ወሬና ሽብር በመንዛት ከተሞችን መቆጣጠር የለመደ ዘራፊና ደፋሪ ቡድን ሲሆን በአሁኑ ሰዓት በምዕራብ ወረዳ በመግባት በተለይም ልጓማና ቲርቲራ አካባቢ ላይ ከበርበሬና ሽሮ እስከ ብር ድረስ በመዝረፍ ስራ ላይ ተሰማርቷል። የአካባቢው ሚሊሻና የኮሎኔል ደመቀ ዘውዱ ልጆች ከበው ያናገሩት ሲሆን ለእነዚህ ቤተሰባችንን ለሚጠብቁ ፋኖና ሚሊሻዎች ለተፈናቀሉ ቤተሰቦች አስፈላጊውን ሁሉ ድጋፍና ደጀንነት በመስጠት የበኩላችንን መወጣት ይጠበቅብናል። ወደ ሁለተኛው ዜናችን አልፈናል። ኢትዮጵያ ትጣራለች በሚል በጎንደር የገቢ ማሰባሰቢያ ሲጀመር ባለሀብቱ ወርቁ አይተነው 50 ሚሊዮን ብር ቃል ገቡ። ኢትዮጵያ ትጣራለች በጎንደር ከተማ አስተዳደር ጽሕፈት ቤት የተዘጋጀ የገቢ ማሰባሰቢያ መርሃ ግብር እየተካሄደ ነው። የሀገርን ሕልውና ለመታደግ ውድ ሕይወታቸውን አስይዘው በግንባር ለተሰለፉ የኢትዮጵያ የቁርጥ ቀን ልጆች ለሆኑ ለመከላከያ ሰራዊት፣ ለፋኖ፣ ለአማራ ልዩ ኃይል እንዲሁም በአሸባሪው ትህነግ ቡድን ለተፈናቀሉ ዜጎች የሚውል የገቢ ማሰባሰቢያ ፕሮግራም በጎንደር ከተማና አስተዳደር አዘጋጅነት እየተካሄደ ይገኛል። አሸባሪው የትህነግ ቡድን በ3 አስርት ዓመታት የስልጣን ዘመኑ የአማራን ሕዝብ ለማጥፋት ቀን ከሌት ሲሰራ እንደነበር የተገለጸ ሲሆን አሁን ላይም በስልጣን ላይ ያለ ያልጨረሰውን በጦርነት ለማሳካት እየሞከረ መሆኑ ተነስቷል። ህወሓት የአማራን ዘር ለማጥፋትና ኢትዮጵያን ለመበተን ቆርጦ መነሳቱን የገለጹት የጎንደር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ዘውዱ ማለደ የሽብር ቡድኑን ለመመከት የጎንደር ሕዝብ ለሀገሩ ወታደር ሆኖ እያገለገለ መሆኑን ገልጸዋል። አሁን በተጀመረው የገንዘብ ማሰባሰብ ግንባር ላይ የሚገኙት ባለሀብቱ ወርቁ አይተነው 50 ሚሊዮን ብር ለመለገስ ቃል መግባታቸው ተገልጿል። አሁን በተጀመረው የገንዘብ ማሰባሰብ ግንባር ላይ የሚገኙት ባለሀብቱ ወርቁ አይተነው 50 ሚሊዮን ብር ለመለገስ ቃል መግባታቸው ተገልጿል። በአጠቃላይ እስካሁን 160 ሚሊዮን ብር ቃል ተገብቷል። ሶስተኛው ዜናችን ምዕራባውያን ሚዲያዎች አፍሪካ ጠልነታቸውን በውሸት ዘገባዎቻቸው ማንጸባረቅ ቀጥለዋል። በኢትዮጵያ ላይ የውሸት ዘገባ በማቅረብ የተጠመዱት ምዕራባውያን መገናኛ ብዙሃን በዓለም አቀፍ ዙሪያ በሀገር ወዳድ ኢትዮጵያውያን በተጀመረው የ No More ዘመቻ እየተብጠለጠሉ ይገኛሉ። እነዚሁ ምዕራባውያን መገናኛ ብዙሃን አሰራራቸው ጥቁር ጠልና የተንሸዋረረ እንደሆነ ሌላ ማሳያ ከሰሞኑ ተፈጽሟል። አንዳንድ የሙያውን ስነ ምግባር አክብረውና ጠብቀው የማይሰሩ ሚዲያዎች አዲሱ የኮሮና ቫይረስ መነሻውን ደቡብ አፍሪካ አስመስለው እያቀረቡት ያለው መረጃ ከጀርባቸው የያዙትን ድብቅ ዓላማ ለማስፈጸም ተገቢ ባልሆነ መንገድ ለዓለም አቀፍ ማህበረሰብ እያስተጋቡ እንደሆነ ደቡብ አፍሪካዊ ጸሐፊና የስትራቴጂክ ጉዳዮች አማካሪ የሆኑት ግሬም ኮድሪንግተን ገልጸዋል።
ጸሐፊው እንዳሉት ምዕራባውያን ለአፍሪካ ሀገራት ያላቸውን የሴራ ተጽዕኖ ከማሳየቱም በላይ ሰላም በሆነችው ኢትዮጵያና አዲስ አበባ ተከባለች፣ ማንኛውም ሰው ወደ አዲስ አበባ መሄድ የለበትም በሚል ከሚያካሂዱት የውሸት ዘመቻ ጋር የሚመሳሰል ጥቁር ጠል ሴራ መሆኑንም ተናግረዋል። በአዲሱ የኮሮና ቫይረስ ከተጠቀሱት ሀገራትም አንዷ ብትሆን የቫይረሱ መነሻ አድርጎ ማቅረብ ስነ ምግባር የጎደለው ነው። ምዕራባውያን አሁንም በሁሉም ነገር እኛ እናውቅላችኋለን በሚል ደካማ አስተሳሰብ የአፍሪካ ሀገራትን በተዛባ መንገድ መመልከትና የሐሰት ዘገባ ማሰራጨትን ቀጥለውበታል። አዲሱ የኮሮና ቫይረስ ደቡብ አፍሪካ ብቻ የተወሰነ ሳይሆን አሁን ላይ በመላው ዓለም ተስፋፍቶ ይገኛል። አዲሱ የኮሮና ቫይረስ በኒውዚላንድ፣ ብራዚል፣ በእንግሊዝና በሌሎችም ሀገራት ተስፋፍቶ እያለ ደቡብ አፍሪካ ብቻ የሚገኝ አስመስለው ምዕራባውያን በሚዲያዎቻቸው ሰዎች ወደ ሀገሪቱ እንዳይመጡ በመወትወት ላይ ይገኛሉ። ወደ ሌላኛው መረጃችን ተሸጋግረናል። አንቶኒ ብሊንከን እና ኡሁሩ ኬንያታ በኢትዮጵያ ጉዳይ ላይ ተወያዩ። በኢትዮጵያ ሁሉን አቀፍ የፖለቲካ ውይይት እንዲደረግ አሜሪካና ኬንያ ድጋፍ ለማድረግም ተስማምተዋል። የአሜሪካው የውጭ ጉዳይ ሚኒስትር በግጭት ላይ ያሉ ሁሉም አካላት በአፋጣኝ ወደ ድርድር እንዲመጡ ጠይቀዋል። የኬንያው ፕሬዝዳንት ኡሁሩ ኬንያታና የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በኢትዮጵያ ወቅታዊ ጉዳይ ላይ መወያየታቸው ተገለጸ። የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በኢትዮጵያ እየተባባሰ በመጣው ወታደራዊ ግጭቶች አሜሪካን እንደሚያሳስባት ለፕሬዝዳንት ኡሁሩ ኬንያታ አሳውቂያለሁም ብለዋል። በኢትዮጵያ እየተካሄደ ያለው ግጭት የምስራቅ አፍሪካ ቀጠናን ሰላምና ደህንነት አደጋ ላይ የሚጥል መሆኑን የውጭ ጉዳይ ሚኒስትሩ አስታውቀዋል። በግጭቱ ውስጥ እየተሳተፉ ያሉ ሁሉም አካላት የሀገሪቱን ሉዓላዊነትና አንድነት ባስጠበቀ መልኩ ወደ ሰላም ለመምጣት ተጨባጭ እርምጃ እንዲወስዱም ጥሪ አቅርበዋል። የአሜሪካ የውጭ ጉዳይ ሚኒስቴር ቃል አቀባይ ኔድ ፕራይስ ውይይቱን አስመልክቶ በሰጡት መግለጫም በውይይቱ ወቅት በግጭቱ የሚሳተፉ አካላት በአፋጣኝ ወደ ድርድር እንዲመጡ አሜሪካ ጥሪ ማቅረቧን አስታውቀዋል። ፕሬዚዳንት ኬንያታና የውጭ ጉዳይ ሚኒስትር ብሊንከን በግጭቱ ለተጎዱ ማህበረሰቦች ያልተቋረጠ የሰብአዊ ድጋፍ አቅርቦት አስፈላጊነት ላይ መምከራቸውንም ገልጸዋል። በኢትዮጵያ ሁሉን አቀፍ የፖለቲካ ውይይት እንዲደረግ አሜሪካና ኬንያ ድጋፍ ለማድረግ መስማማታቸውንም ቃል አቀባዩ አስታውቀዋል። በፌዴራል መንግስትና በህወሀት መካከል የነበረው አለመግባባት ወደ ወታደራዊ ግጭት ያመራው ጥቅምት 24 2013 ዓ.ም ህወሀት በትግራይ ክልል በሚገኘው የሰሜን እዝ ላይ ጥቃት ማድረሱን ተከትሎ ነበር። መንግስት ክህደት ፈጽሟል ባለው ህወሀት ላይ የህግ ማስከበር ዘመቻ በማወጅ የትግራይ ዋና ከተማና ብዙ ቦታዎችን መያዝ የቻለው መንግስት ከ8 ወራት በኋላ ለትግራይ ህዝብ የጽሞና ጊዜ ለመስጠት በማሰብ ከትግራይ ክልል ሰራዊቱን ማስወጣቱ ይታወሳል። በክልሉ በነበረው ጦርነት ወቅት ዜጎች መፈናቀላቸውንና መገደላቸውን ኢሰመኮና ሌሎችም ዓለም አቀፍ ተቋማት መግለጻቸው ይታወሳል። መንግስት ጦሩን ከክልሉ ማስወጣቱን ተከትሎ ህወሀት ወደ አማራ፣ አፋር ክልል በመግባት ጥቃት በመሰንዘር ሰዎች እንዲገደሉና 2 ሚሊዮን ሰዎች መፈናቀላቸውን የክልሉ መንግስት ማስታወቁ ይታወሳል። አሁን ጦርነት ባለባቸው የአማራ ክልል አካባቢዎች ህዝብ ለረሃብና ለሞት አደጋ ተዳርገዋል ብሏል ክልሉ። መንግስት በኢትዮጵያና በሽብር የተፈረጀው ህወሀት ደቅኖታል ያለውን ሉዓላዊነትን ችግር ውስጥ የሚያስገባ አደጋ ለመቀልበስ ባለፈው ሳምንት አስቸኳይ ጊዜ አዋጅ አውጇል። በአፍሪካ ህብረት የአፍሪካ ቀንድ ከፍተኛ ተወካይ ኦሉሴጉን ኦባሳንጆ በኢትዮጵያ አንድ ዓመት ያስቆጠረውን ግጭት በሰላማዊ መንገድ እየተንቀሳቀሱ መሆናቸውን መግለጻቸው ይታወሳል። ክቡራትና ክቡራን፣ ለእሁድ ምሽት ያዘጋጀነው የዜና ቃርሚያ ይህን ይመስል ነበር። ሀሳብ አስተያየታችሁን በ comment section አስቀምጡልን። የናፈቅናትን ኢትዮጵያ በቅርቡ እናያታለን። መልካም ቆይታ።